አለይኩም፣ እንዴት ናችሁ? ደህና ናችሁ? Peace ናችሁ አላችሁ? እኔ አለሁላችሁ። ይኸው እንግዲህ ጥርስሽን ያውልቀው ያላችኝ ይኸው አለ ጥርሴ። እና ምን ያህል እንደምወዳችሁ ታውቃላችሁ አይደለ? ወላሂ አየሁኝ በጣም ብዙ ልጆች እንደምትወዱኝ እንደምታስቡልኝ በጣም አመሰግናችኋለሁኝ። ጀዛኩሙላህ ኸይረን ለምታስቡልኝ ልጆች ሁሉ ማለት ነው። ጥርሴ ቢወልቅም በቃ በእናንተ ጽናና ነበር ማለት ነው። አልወለቀም እንጂ። አንዳንድ ልጆች ደግሞ እሰይ ደግ አደረገሽ ያላችሁኝ ልጆች ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? አሳቃችሁኝ። አቦ በእናታችሁ እዩ። Stylist ሆኜላችኋለሁ። እንደዚህ እየለበስኩኝ በቃ አልኳችሁ ውልቅልቅ ነው ምለው። በቃ በዚህ በ summer ማ ፍንድት ፍንድት ድት በቃ በጣም ነው enjoy የማደርግበት እቺን summer። አይ ዓለም ስንት አትሞላም ነው የሚባለው? 10 አትሞላም። ስለዚህ እኔ ልፈንዳባት፣ የእውነት የእውነት በቃ ልፈነዳባት ወስኛለሁ። Guys፣ ምን ትሉኛላችሁ? ያዕቆብ ስፈልግ እንደዚህ ቁጭ እያልኩ ምናምን ነገር ዳይ ዳይ ያዕቆቤ ብትሉ በጣም ጎበዝ ሆኗል። 3 ኪሎ ሜትር በእግሩ ሊሄድ ነው ማለት ነው። ከ3 ኪሎ ሜትር በላይ ማለት ትችላላችሁ። እና እኔ ራሴ ደከመኝ ለሱ። እንግዲህ ተያይዘን እየሄድን ነው፣ እየፈጨነው ነው ይሄንን መንገድ። ያ ከልጅ ጋር መዞር እንዴት ደስ ይላል መሰላችሁ። እኔና ያዕቆቤ 5 ኪሎ ሜትር ያህል በእግሩ ስለሄደ በጣም ስለደከመው ይሄንን ልንበላ ነው ማለት ነው። ያ ልንኘመኝ አቃጥለው አቃጥለው እና እንግዲህ እየበላን ነው። ለማንኛውም ሳላመሰግናችሁ አላልፍም። እንትን ያላችሁኝ ልጆች ማለት ነው። በጣም ያዘናችሁልኝ ልጆች ነበራችሁ እና ያንን ሳይ እናንተ እንደውም አሳዘናችሁኝ ማለት ነው። በግራዬ አይደለም የምበላው፣ በቴሌፎን ስለምቀርጽ ነው። ተገልብጦ ነው ማለት ነው። Yeah፣ እንደዛ ነው የምላችሁ። በተረፈ አገር አማን ነው ወይ? ሰላም ነው? አንዳንድ እናቶች ማለት ነው ልጆቻቸው ወይም ደግሞ አንዳንድ አባቶች ልጆቻቸው የሌላ ሀገር ዜጋ ወይም ደግሞ እንደው እኔ በጣም የሚገርመኝ ማለት ነው ኢትዮጵያዊ ሆነው ራሱ የተለያየ ብሔር ያላቸውን ሰዎች ሲያገቡ በጣም ይናደዳሉ፣ ይቆጣሉ። ልጅነታቸውን ሁሉ የሚሰርዙ ሰዎች አሉ ማለት ነው። ልክ እነሱ እንዳገቧቸው፣ እነሱ አላገቧቸው። አይገርምም? ያውቀው ለእኔ ሰው ሰው ነው። የሰው ልጅ በቃ የሆነ በብሔር ምናምን ልንለያይ እንችላለን፣ ግን አንድ ነን። አንድ አድርጎ ነው ፈጣሪ የፈጠረን ማለት ነው። ምንም ልዩነት የለንም። Oh my God፣ ልብሴን አበላሸብኝ። ልጁም ላይ ረጨው። ተናደ አይ በሸወድ። ለማንኛውም እንደዚህም ተፈናጥሮብኝማ አለቀው፣ ግን ደግሞ የሆነ ጥውልግ ያለ ነገር ነው። ጥውልግ ያ እንደዚህ የምታጭድ ጥርሴን ቢያጭድልኝ በጣም እኮ ጉድ ነው፣ ጉድ ነው። በምን ልበላ? በጣም ርቦኝ ነበረ። በጣም ነው የበላሁት። በጣም ደከመኝ ሁሉ ከሚገርማችሁ ነገር ሱብሃንአላህ። በረመዳን እኮ እንደዚህ አይደክመኝም ስበላ ምናምን ነገር።
እንደውም ሰው ሲበላ ይደክመዋል አይደለም? እኔ በጣም ንቅት ነበር የምለው በረመዳን ውስጥ ማለት ነው። ዛሬ ግን እርቦኝ ነው የበላሁትኝ። በጣም ደከመኝ ምናምን ነገር በቃ እዚህ ጋር ተኝ ተኝ እያለኝ ነው። እንዳልተኛ ይሄ ሰውዬ አለ። ስለዚህ መተኛት አልችልም ማለት ነው እንጂ ብቻዬን ብሆን እዚህ ጋር ለጥ ብዬ ከዛ ድካሙ ከተመለሰልኝ በኋላ እንትን እል ነበረ ማለት ነው። እና እንግዲህ ሰሞኑን የማያቸው ነገሮች ስላሉ ነው። ስለ ልጆች ሌላ ብሔርን ወይም ደግሞ የሌላ ሀገር ሰውን ሲያገቡ ምን ያህል ተጽዕኖ እንደሚደርስባቸው ማለት ነው በቤተሰብ። ይሄ ደግሞ ተገቢ ነው ብዬ አላስብም። እንደዚህ የሚያደርጉ ቤተሰቦች ቢቆጠቡ ጥሩ ነው ብዬ አስባለሁኝ። እሱ ላገባው፣ እሷ ላገባችው ወዳ ፈቅዳ እሷ ላገባችው ደስ ሊለን ነው የሚገባው እንጂ ልንናደድ አይገባንም ማለት ነው። ለምን የሚወዱትን ልጆቻችን የሚወዱትን ሰውን አግኝተው ሲያገቡ ደስ ነው የሚለን ማለት ያለብን ብዬ ነው የማስበው እኔ እንደ አንድ ሰው። እና ደግሞ እናት ደግሞ ገመና ደባቂ ናት ብዬ አስባለሁ። ምንም ልጇ ስላችሁ አትናገር ማለት አይደለም። እናትም ስትበደል ልትናገር ትችላለች። ግን ያንን ደግሞ ልክ አይነት አለው፣ የመናገርም አይነት አለው ማለት ነው። እና እናት በጣም ቻይ ነች። ሁሉን ነገር ችላለች። ከማርገዝ ጀምሮ ወልዳ እስከ ስንት ዓመት ድረስ። እኔ አሁን ለምሳሌ ገና ከ1 ወር ጀምሬ በጣም ስታመም ነበር እስከ 9 ወር። ከዛ ከ9 ወር በኋላ ደግሞ ከወለድኩኝ በኋላ የወለድኩ ለታ ራሱ እንግዲህ ሳምጥ 3 ቀን ሙሉ ነው ያመመኝ። ያንንም ችየዋለሁ። እንደገና ደግሞ ከወለድኩትም በኋላ ለ2 ወር ያህል ምናምን ነገር እንቅልፍ አልተኛሁም። እሱንም ችየዋለሁ። እስካሁን ድረስ ደግሞ ልጄ ብቻውን መተኛት አይችልም። እኔን አቅፎኝ ነው የሚተኛው። ጡት እየጠባ ማለት ነው። ጡትም አልተውም ብሎኛል እና ይሄንንም ችየዋለሁ። ፈልጌ አይደለም አሁን እየሰጠሁትኝ ያለሁትኝ እና ግን እናት ስለሆንኩኝ እየቻልኩት ነው ማለት ነው። እና ደግሞ ለወደፊት ደግሞ የሚያጠፋቸውን ነገሮችን፣ እንትን የሚላቸውን ነገሮችን ደግሞ ይሄን ሁሉ ነገር ስለቻልኩኝ መቻል አያቅተኝም ማለት ነው። ለወደፊት የሚያጠፋቸውን ነገሮችን ሁሉ መክረዋለሁ። ከዛ በኋላ የማይመከር ከሆነ ደግሞ ተወዋለሁ ማለት ነው። ይየው እና ደግሞ ለምን እኔ የፈለግኩትን ሚስት አላገባህልኝም ብዬ ደግሞ በፍጹም አልናደድም። ለምንድን ነው የምናደደው? እኔ አላገባለትም። እኔ ልመርጥለት አይገባም። እሱ መርጦ የሚወዳትን ሴትን ካገባ እኔ ምን ቤት ነኝና ነው እንጣጥ ፍርጥ ምለው ብቅ ጥልቅ ምለው? ኧረ shame ነው የእውነት። አንዳንድ ሰዎች እንግዲህ ለእነሱ ነው፣ እርግጠኛ ነኝ ይገባቸዋል የእውነት። እና አንድ ጊዜ እሺ፣ ሁለት ጊዜ እሺ፣ ሶስተኛ ጊዜ ምናምን ነገር እንደዚህ እየወጡ ልጄ እንደዚህ ምናምን ነገር ማለት በጣም ነው የሚደብረው። እንደገና ደግሞ ልጅን ማሰደብ ማለት ነው። Wow አይኔን በላኝ። ልጅን ማሰደብ፣ እያስደወሉ ልጅን ማሰደብ ይሄም ተገቢ ነው ብዬ አላስብም። እና ለማንኛውም አቦ በእናታችሁን በጣም ነው የሚደብረው። በጣም በጣም ማለት ነው፣ የእውነት በጣም ይደብራል። የሆነ አንድ ጊዜ እናት ናት እሺ አለን፣ ሁለተኛ ጊዜ እሺ እናት ናት አለን፣ ሶስተኛ ጊዜ፣ አራተኛ ጊዜ ሲደጋገም ግን የእናትነት ባህሪ አይደለም ማለት ነው። ይሄ የእናት ባህሪ ይሄ አይደለም ማለት ነው። እና ለማንኛውም ማንን እንደምል ገብቷል። ምን አይነት እናት እንደሆነች ታውቃላችሁ? የልጇ ጥፋት በጣም ጎልቶ የሚታያት እናት፣ አንድ ቀን እንኳን ያልተጨነቀችለት ወይም ደግሞ ያላሳደገች፣ ዝም ብላ ወልዳ ትታ የሄደች ልትሆን ትችላለች እንጂ ልጇን ጊዜ ሰጥታ በደንቡ ያሳደገች እናት ልጇ የሚያደርገው ነገር ወይም ደግሞ የምታደርገው ነገር ጥፋቷን እየቆጠረች ልጇን አትሰድብም ማለት ነው። እና በቃ ምንም ማድረግ አይቻልም። ተቀይሬያለሁ፣ ተለወጥኩ።
እና እንግዲህ የምላችሁ እናት ሁሉን ነገር ቻይ ናት፣ የልጇን ገመና ደባቂ ናት እንጂስ ሜዳ ሜዳው ላይ የምትዘራ አይደለችም። እንደገና ደግሞ ብዙ ነገር ያው እንግዲህ እንደነገርኳችሁ ከማርገዝ ጀምሮ፣ ከማማጥ ጀምሮ፣ ከመውለድ ጀምሮ ሁሉም ነገር ትዕግስት አለው ማለት ነው። ያ ነገር ሁሉ ቀላል ነገር አይደለም፣ በጣም ከባድ ነው። ህይወትን መስጠት ነው ማለት ነው ለልጃችሁ ማለት ነው። እና በምትወልዱ ሰዓት ሞታችሁ ነው የምትወልዱት። ያው ያያችሁ ሰዎችም ታውቃላችሁ። ምናልባት ደግሞ ለአንዳንዳቻችሁ በጣም ቀላል ሊሆን ይችላል። እኔ ግን እንደማውቀው በጣም ከባድ ነው። ህይወት መስጠት ነው። እኔ ልክ ለልጄ ህይወቴን የሰጠሁት ነገር ነው የሚመስለኝ ማለት ነው። እና ያንን ነገር ሁሉም ችያለው። ካሁን በኋላ ደግሞ እሱ የሚያደርጋቸውን ነገሮችንና አሁን ለምሳሌ ዛሬ ራሱ እንትን ማለት ትችላላችሁ። ይኸው ሜካፔን እንዳለ አስለቅቆልኝ ቲሸርቱ ላይ ነው ሜካፔ እንዳለ ያለው ማለት ነው። እና አልሄድም ብሎ አንድ shopping ውስጥ ገብቶ አልወጣም። ከዛ በኋላ ካስወጣሁት በኋላ ደግሞ እየሮጠ ወደዛ እየተመለሰ ምናምን ነገር በጣም አናዶኝ ምናምን ነገር የተመለስኩትኝ እና አሁንም ምናልባት ሮጦ ሊሄድ አይደለም ለዋና ሊጫወት ነው። አሁን ጨዋታ ቦታ መተን ቁጭ ብለን ነው እና ያው ሁሉም ነገር ትዕግስት ያስፈልገዋል እና እናት ደግሞ ቻይ ናት። እንግዲህ እንደ ልጄ ይችን አገባ፣ ያችን ጠበሰ፣ እችኛዋን ጠበሰች፣ እሷ መቴንን ይሄ እኮ በጣም shame ነው የእውነት። ምን አገባኝ እኔ የፈለገውን ሰው ቢጠብስ፣ የፈለገውን ሰው ቢያገባ፣ ከፈለገው ሰው ጋር ቢኖር፣ የእኔ ግዳጄ የሚጠበቅብኝ ነገር ልጄ ማሳደጌ ነው፣ ለጥሩ ደረጃ ማድረስ ነው። ለምንድን ነው ለአቅመ አዳም ማድረስ ነው። 18 ዓመት እስኪሆነው ድረስ ግዴታዬን ተወጥቻለሁ ማለት ነው። ከ18 ዓመት በኋላም ከኔ ጋራ ልኑር ካለ አስኖረዋለሁኝ። እና ልጅ እኔ አሁን ለቤተሰቦቼ ልጅ ነኝ እና አሁን ተመልሼ ከነሱ ጋር ልኑር ብል ማንም ሰው አይከለክለኝም ማለት ነው። እንደውም በጣም ደስ ይላቸዋል። እና ስለዚህ አንዳንድ ጊዜ እንደዚህ አይነት ቤተሰቦች ካላችሁ የራሳችሁን ህይወትን ኖራችሁ አሁንም እየኖራችሁ እንደፈለጋችሁ እየሆናችሁ ግን እነሱን ደግሞ እንትናን አታግባ፣ እንትናን አግቢ፣ እንትናን አታግቢ፣ እንትናን አገባች ምናምን እያሉ መንጨርጨር ምናምን መስደብ ምናምን በሰዎች እያስደወሉ ማሰደብ ምናምን ልክ ነው ብዬ አላስብም። እና በፊትም ቢሆንም አሁን እኔ አንድን ሰው ብቻ አይደለም እየተናገርኩ ያለሁትኝ፣ እንደሷ አይነት እናቶች ብዙ ሊኖሩ ይችላሉ እና አባቶችም ሊኖሩ ይችላሉ እንደዛ የሚሰማቸው ማለት ነው። የኔ ግን ምን አገባኝ በእነሱ ህይወት፣ እሱ ነው የሚኖረው አብሯት፣ እሷ ነች አብራው የምትኖረው እና በሰው ህይወት ላይ ምን ጥልቅ አደረገኝና ለማንኛውም እንግዲህ ይሄንን ነው የምላችሁ። ያ ልክ አባባሌ ይገባችኋል ብዬ ተስፋ አደርጋለሁ። እኔ ለማለት የፈለኩትኝ እንግዲህ እናት ቻይ ናት፣ ሁሉን ነገር ቻይ ነች። ህይወቷን ነፍሷንም ሰጥታ ነው ልጇን የምትወልደው። ከዛ ግን የእነሱን ገመናና የሚዲያ ላይ መጻፍ ይሄ የውዳቂነት መገለጫ ነው ብዬ ነው የማስበው። የእናትነት መገለጫ ነው ብዬ አላስብም። ለምን እናት ብዙ ነገር ቻይ ስለሆነች፣ ሁሉ ነገሩን ደባቂ ስለሆነች ይሄንን ነው የምላችሁ። እንግዲህ ምንም ማድረግ አይቻልም። ይሄ የኔ አመለካከት ነው። የኔን አመለካከት ደግሞ እናገራለሁኝ። አሁን እናንተ አንድን ሰው ብቻ ነው የተናገርሽው ልትሉ ትችላላችሁ። እኔ ግን አንድን ሰው ብቻ አይደለም እየተናገርኩ ያለሁት። ብዙ እንደነዚህ አይነት ሰዎች ሊኖሩ ይችላሉ። ለእነሱም ነው ማለት ነው። እኔ ልጄ ብቻ ቶሎ አድጎ የፈለገውን ጎትቶ ባመጣልኝ እቀበላለሁ። ገብቶሻል? የወደፊት ሚስቱ ገብቶሻል? ምንም ሁኚ ምንም ሁኚ እሱን ብቻ አፍቅሪ ውደጂው እና ያ እጠብቅሻለሁ እጠብቅሻለሁ። ይመቻችኋል። ያዕቆቤ ብትሉ ድካም ብላችሁ ድካም አይደለም የደከመው፣ በጣም በቃ ዞር እስኪልበት ማለት ነው። አይኑ ሁሉ ድፍርስ ነው ያለው። በጣም ደክሞታል። ያ እና በጣም እንዴ ከአንድ ሰዓት በላይ ነው የሄድነው። ያው ግን አንዱን ሰዓት ሙሉ ያው walk አላደረገም፣ ግን እንቀመጣለን እንሄዳለን፣ እንቀመጣለን እንሄዳለን። ከዛ ደግሞ አንዳንድ ጊዜ በጣም ደክሞት ምናምን ሲያለቅስ ቁጭ ሲል ምናምን አዝለዋለው፣ ታቀፈዋለው ምናምን ነገር እኔ ያደከመኝ በጣም እንጂ እሱም በጣም ደክሞታል። በእርግጥ ከዚህ ትምህርት ቤት የእኔ ትምህርት ቤት ድረስ ሄድን። አንዳንድ ነገሮች የማደርጋቸው ነገሮች ነበሩ። ከዛ በኋላ ተመለስን እና በጣም የፈጋ ነው ዛሬ ማሻአላ። እና የኔ ቆንጆች፣ የኔ ብርዝ ጥርሶች በጣም ነው የምወዳችሁ። ታውቃላችሁ አይደለም? ይመቻችሁ። አመሰግናችኋለሁኝ ቪዲዮቼን ስለምታዩ፣ ስለምታበረታቱኝ፣ ስለምትወዱኝ ውድድድ አደርጋችኋለሁ። ስለምትጠሉኝም እወዳችኋለሁ። ይመቻችሁ። እናት ልጇን የምትንከባከበው ወይም ደግሞ ልጇን የምታሳድገው፣ ልጇን የምትረዳው አትቆጥርም። ገባቸው አይደለም? ይሄን አደረግኩልሽ፣ ይሄን አደረግኩልህ፣ ያንን አደረግኩልህ፣ እንትኔን መልስ፣ ምንድነው ስሙ፣ ውለታዬን መልስ ምናምን ነገር አትልም እናት ማለት ነው። እና የቻለችውን ነገር ሁሉ ታደርጋለች። እሱ ደግሞ ወይም ደግሞ እሷ የሚመልስላት ከሆነ ደግሞ እሰየው ደስ ይላል። ልክ የእሷን ልፋቷን እንደውም እናት ከፍላችሁ አትጨርሱም ውለታዋን ማለት ነው። ለምን? ህይወቷን ስለሰጠቻችሁ። እሱ ደግሞ እንደዛ አስቦ ወይም እሷ እንደዛ አስባ ደግሞ እናቷን የምትረዳ፣ እናቷን የምትወድ ከሆነ ደግሞ እሰየው፣ የማትወድም ከሆነ ከኔ የሚጠበቅብኝን ነገር ነው ያደረኩትኝ፣ ግን እንደዚህ ያደረገች ምናምን እያልኩኝ ውለታ አልቆጥርም። ፍቅር እሰጣታለሁ የምችለውን ያህል። ብትጠላኝም ወይም ደግሞ መጥፎ ነገሮችን ብትናገርም እኔ ደግሞ መጥፎ አልሆንባትም ወይም ደግሞ መጥፎ አልሆንበትም። ለመረዳት እሞክራለሁኝ። እና እንግዲህ እንደዛ ነው ምላችሁ። እናት ማለት ሁሉን ነገር ታጋሽ ነች፣ ሁሉን ነገር ቻይ ነች ነው ምላችሁ። ያ